አቤ ጉበኛ የአጼ ቴዎድሮስን ምስል እንዴት እንደሳለው የገለጸበትን ክፍል በጥቂቱ እናሰማችሁ። ስለ አጼ ቴዎድሮስ አንድ መጽሐፍ ለመጻፍ የብዙ ጊዜ ምኞት ነበረኝ። የተወለዱበት ቦታ በጎጃም ጠቅላይ ግዛት ውስጥ በጣና ባህር ድንበር በሚገኘውና በጎንደር አካባቢ ካለው የቤገምድር ግዛት ጋር በሚዋሰነው አቸፈር በሚባለው ቦታ ከመሆኑም በላይ በዘሬ ከሁለቱም ክፍሎች እጅግ በመቀላቀሌም በዚያው በማደጌም በጣና አካባቢ ያሉት የጎጃምና የቤገምድር ግዛቶች ብዙዎችን እንደ አክስቶቼና አጎቶቼ ከልጅነቴ ጀምሮ አውቃቸዋለሁ። ይህን መጽሐፍ ስጽፍም ስለ አንዳንድ ቦታዎች ለመናገር በማስብበት ጊዜ ብዙ ትዝታ፣ በተለይም ስዘፈዘፍ ያደግኩበት የጣና ሐይቅ ትዝታ ከፊቴ እየቀረበ ናፍቆት ያሳድርብኝ ነበረ። ይህም በመሆኑ የአጼ ቴዎድሮስን ታሪክ በታሪክ መጽሐፍ ተጽፎ ከማየቴ በፊት ታሪክነትም አፈ ታሪክነትም ባለበት ሁኔታ ከብዙ ሽማግሌዎች እንደ ተረት ስሰማው ቆይቼ ነበረ። ይህም መጽሐፍ ከመጀመሬ በፊትም የአጼ ቴዎድሮስን ሥራና መንፈስ በራሴ ድርሻ የምችለውን ያህል እገልጽበታለሁ ብዬ ያሰብኩትን አንድ ረጅም የግጥም ጽሑፍ ጀምሬ ነበረ። ነገር ግን አንድ ደብተር ከጨረስኩ በኋላ አቋርጬ ሐሳቤን በሌላ መልክ ለመጻፍ ፈለግኩ። ጊዜው ሲፈቅድልኝም ይኸው ይህም መጽሐፍ ጽፌ ለማቅረብ ቻልኩ። ይህም መጽሐፍ በልብ ወለድ ታሪክነት ስደርስ በአፈ ታሪክም በተጻፈ ታሪክም የሚነገሩትን ብዙ ቦታዎችና የሰው ስሞች አልተውኩም። ነገር ግን ታሪካዊ ልብ ወለድ እንጂ ታሪክ ስላልጻፍኩ ብዙ ሰዎችና እጅግ ብዙ ነገሮችን በተስማሚው ጊዜና ቦታ ራሴ እየፈጠርኩ አግብቻለሁ። ታሪካዊ ቲያትሮን ወይም ታሪካዊ ልቦለድ ታሪክ የሚጽፉ ደራሲያን ሁሉ በእውነት የነበሩ ሰዎችን ስምና ሥራ እንዲሁም ጊዜውና የታሪኩን ቅደም ተከተል ጨርሰው ሳይለቁ የራሳቸውን ድርሰት እንደሚፈጥሩ ሁሉ እኔም በእውነት የነበሩትን ቴዎድሮስን መሠረት አድርጌ የራሴን ድርሰት አቀረብኩ። ከዚህም ጋር ከእርሳቸው በፊት የነበረውን ሁኔታና የነበሩትን ሰዎች የሀገሪቱንም የቆየ ባህል አብሬ ለመግለጽ እስከ ተቻለኝ ሞክሬያለሁ። በቋንቋ በኩል እንኳ ሳይቀር በተለይ ሰዎቹ ንግግር በሚለዋወጡባቸው ክፍሎች ላይ የአካባቢው ሕዝብ የሚናገረውን ለመግለጽ እስከ ተቻለኝ ሞክሬያለሁ። ታሪካዊ ልቦለድ መጽሐፍ ከሌላው አይነት ልቦለድ የበለጠ አስቸጋሪ ነው። ምክንያቱም ታሪኩንና ልቦለዱን ማዋሃድ ከባድ ችግር በመሆኑ ነው። ማንኛውም ደራሲ ቴዎድሮስን ሳይለቅ የራሱን ቴዎድሮስ ሊያቀርብ ይችላል። ግን ልብ ወለዱ አንድ አይና እንዳያደርገው መጠንቀቅ፣ የባለ ታሪኩን እውነተኛ ታሪክም አስቀድሞ ማንበብ አለበት። አንዱ ደራሲ አጼ ቴዎድሮስ ያለምንም ምክንያት ሲገድሉ፣ እጅና እግር ሲቆርጡ፣ ቤት ሲያቃጥሉ፣ ቤተ ክርስቲያን ሲበዘብዙ የፈጸሙትን በደል ብቻ እያጋነነ ከፍጹም ጭካኔ ከፍጹም አውሬነት ጋር ቢያቀርባቸው አንድ ሰይጣን ቴዎድሮስ ራሱ ሊፈጥር ቻለ ማለት ነው። ሌላው ደግሞ ሁልጊዜ ቅን ሲያስቡ፣ ሲደክሙ፣ ሁልጊዜ ለሀገራቸው መልካም ውጤት ሲያስገኙ የሰሩትን መልካም ሥራ ብቻ እያጋነነ ተቀጡ፣ ተጎዱ የሚባሉትም በራሳቸው መጥፎ ሥራ እንጂ በቴዎድሮስ ጭካኔና ክፋት አለመሆኑን እየገለጸና አጥፊዎቹን ሰይጣን እያደረገ ቢጽፍ መልአክ ቴዎድሮስ ራሱ ፈጠረ ማለት ነው። ከሁለቱም የተለየው ደራሲ ደግሞ ሰው እንደመሆናቸው መጠን ክፉም ደግም ቢሰሩም የሚያመዛዝነውን ወገን አይቶ ደግም ይበላቸው ክፉ፣ ቴዎድሮስ ፍጹም መልአክም ፍጹም ሰይጣንም ሳይሆኑ ሀገራቸውን የሚወዱ አንድ ታላቅ ሰው የነበሩ መሆናቸውን ሊገልጽ ይችላል።
በራሴ በኩል ይህን ታሪካዊ ልቦለድ ስጽፍ መልአክ ወይም ሴጣን ቴዎድሮስ ሳይሆን ሰው የሆኑትን ቴዎድሮስ ለማሳየት ነው።